ይህንን ሁሉ ነገር ያለመው፣ ያሰበው እና የጀመረው አቶ ወርቁ አይተነው የስድስተኛ ክፍል ተማሪ ነው።
አይሁዳውያን በባንክ ስርዓት ወደ አሰሯት ዓለም እንኳን በደህና መጡ። ይህ ስርዓት በገንዘብ ረገድ የተማሩ ሰዎችን ድሃ፣ ያልተማሩ ሰዎችን ወይንም ትንሽ ትምህርት ቀመስ የሆኑ ሰዎችን ሀብታም የሚያደርግ ስርዓት ነው። ይህ ስርዓት ሆን ተብሎ የተፈጠረ እንደሆነ አንተም ታውቃለህ። በሕይወት ያስፈልጉኛል ብለህ የምታስባቸውን ነገሮች ለማሳካት ገንዘብ ያስፈልግሃል። ያንን ደግሞ የካፒታሊዝሙ ባላባቶች በየወሩ ደሞዝ በሚል ስያሜ ማስታገሻ ይሰጡሃል። ያሰብከውን ለማሳካት ደሞዝ በቂ አይደለም። አለቃዎች ደግሞ ካንተ የተሻለ ገንዘብ ያገኛሉ። ምክንያቱም የትምህርት ደረጃቸው ካንተ ከፍ ስለሚል። በዚህን ጊዜ አንድ ሀሳብ ይመጣልሃል። ያለኝን የትምህርት ደረጃ አሻሽዬ ጥሩ ደሞዝና ገቢ አገኛለሁ ብለህ ታስባለህ። በዚህን ጊዜ በዲግሪ ላይ ዲግሪ፣ በማስተርስ ላይ ማስተርስ፣ አልፎም እስከ ፕሮፌሰርነት ልትደርስ ትችላለህ። እውነታው ግን ከአንድ ፕሮፌሰር ይልቅ አንድ ሊስትሮ ስለ ገንዘብ አያያዝ የተሻለ ልምድ አለው። ምክንያቱም እስከ ዛሬ ድረስ አንድም ዩኒቨርሲቲ ስለ ገንዘብ አስተምሮ አያውቅም። አብዛኛውን የተማሩ ሰዎች ችግር ዝቅተኛ የወር ገቢ ለማግኘታቸው የሚመስላቸው ያላቸው የትምህርት ደረጃ እና ዝቅተኛ የዩኒቨርሲቲ ውጤት ይመስላቸዋል። ምክንያቱም እነሱ የተማሩት ነገር ቢኖር ገንዘብ የሚገኘው በአንድ ድርጅት ስቀጠር ነው ብለው ስለሚያስቡ ነው። ያም ሆነ ይህ የትምህርት የመጨረሻው ግቡ ሰርተፍኬት ማግኘት ነው። የያዛችሁ ሰርተፍኬት ደግሞ በትንሽ ደሞዝ ያስቀጥራችኋል። ምክንያቱም እናንተ የያዛችሁትን አይነት ሰርተፍኬት የያዙ ብዙ ሰዎች ስላሉ። እዚህ የትምህርት ስርዓት ውስጥ የሚያድጉ ሰዎች ስለ ሕይወት ያላቸው ምልከታና አስተሳሰባቸው አንድ አይነት ነው። ሁሉም የሚያስቡት ከሆኑ ሳይንቲስቶች አንጻር ነው። የእነዚህ ሳይንቲስቶች የጀርባ ታሪክ ቢጠና እራሳቸው ላይ በማተኮር ያገኙት እውቀት ነው። ሌላው የተማሩ ሰዎች አብዝተው ውድድር ይወዳሉ። ልጅ ሳሉ በትምህርት ቤት አንደኛና ሁለተኛ ለመውጣት፣ አድገው ስራ ሲይዙ ደግሞ አለቃና የድርጅት የበላይ አስተዳደር ለመሆን እንዲሁ እየተፎካከሩ ይኖራሉ። ውድድር ማለት ግን ሀብት ለመገንባት እጅጉኑ ደንቃራ የሆነ ነገር ነው። የተማሩ ሰዎች ጠንካራ ሰራተኞች ናቸው። ነገር ግን የሚሰሩት ለራሳቸው አይደለም። ምናልባትም ለደሞዝ እድገት፣ ለስራ እድገት፣ ለተለያዩ ጥቅማ ጥቅሞች፣ ለአለቆቻቸው፣ ለድርጅቱ ባለቤት ነው። በዛሬው ቪዲዮአችን ላይ ትምህርት ከተማርክ ድሃ ትሆናለህ እያልን ሳይሆን የገንዘብ አሰራር ካልተረዳህ ግን ትምህርት ብቻውን ዋስትና ሊሆንህ አይችልም። እስኪ የህንዶችን የሀብት ሚስጥር ልንገርህ። አንደኛ፣ ህንዶች ስራ በፍጹም አይንቁም። ማስተርስ ኖሮት ሊስትሮ ወይንም እርሻ ሊሰራ ይችላል። አንተስ ተመርቀህ ዝቅ ብሎ የመስራት ሀሳቡ አለህ? ሁለተኛ፣ ህንዶች ለፍተው ያመጡትን ገንዘብ በባንክ ሳይሆን ትንሽም ብትሆን በወርቅ መልኩ ይቆጥቡታል። አንተስ ከእንደነዚህ አይነት ፋሽን፣ ምግብ፣ የመዝናኛ ቦታ፣ ቁማር ቤት ወይም ከሌሎች ነገሮች ራስህን ተቆጣጥረህ ገንዘብህን ትቆጥባለህ? ሶስተኛ፣ ህንዶች የግል የሚባል ህይወት የላቸውም። ንግዳቸውን የሚያካሂዱት በጋራ ነው። ንግዳቸውንም ለማሳደግና ከዓለም ጋር ተወዳዳሪ እንዲሆኑ አንደኛውን የቤተሰባቸውን አካል ትምህርት እንዲማር ያደርጉታል። በመቀጠልም ድርጅታቸውን ያስተዳድራል። አንተስ ምን ያህል ቅን ሆነህ ከቤተሰብህ ጋር ቢዝነስ ለመስራት ወስነሃል? ይህ አያሌ የህንድ ቢሊዮነሮች የተከተሉት የራጅስታንና የጉጅራት ነጋዴዎች የሀብት ሚስጥር ነው። ቀጥሎ እንዴት ያልተማሩ ሰዎች ሀብታም ሊሆኑ ቻሉ ጥያቄያችን ነው። ያልተማሩ ወይንም ትምህርት የማይማሩ ሰዎች በሚያስገርም ሁኔታ ዓለም ሀብታም እንዲሆኑ ትረዳቸዋለች። ምክንያቱም ያልተማሩ ሰዎች ማንም አያደምጣቸውም፣ ማንም አያከብራቸውም። በእጃቸው ላይ ምንም አይነት ሰርተፍኬት የለም። ስለዚህ የእነዚህ ሰዎች እጣ ፈንታ ዝቅ ብሎ መስራት ብቻ ነው። በዚህ ጊዜ ከገንዘብ ጋር ትውውቅ ይጀምራሉ። ከድሃ እስከ ሀብታም ሁሉም የሚያሳድደው ብር የሚባል ነገር እንደሆነ ይረዳሉ። ታዲያ እነዚህ ሰዎች ጥረው ግረው ያመጡትን ሳንቲም የማይቆጥቡ ይመስልሃል? የቆጠቡትንም ገንዘብ ሳይወዱ በግዳቸው ምን ላይ ማዋል እንዳለባቸው ደግሞ ሕይወት በራሷ አይቀጡ ቅጣት እያስተማረች ታሳያቸዋለች። ይህንን ስርዓት የተረዱት የዓለማችን ቢሊዮነሮች እንደነ ቢል ጌትና ጃክ ማ ያሉ ቢሊዮነሮች በገዛ ፈቃዳቸው ከዩኒቨርሲቲ አቁመዋል። የሀገራችንም ሚሊዮነሮችና ቢሊዮነሮች የተማሩ ሰዎች አይደሉም። ልዩነቱ የተፈጠረው ዝቅ ብሎ የመስራት ባህላችን የሞተ ስለሆነ ነው። የቪዲዮን አንኳር ነጥብ ከያዛችሁ በቀጣይ ስለ አይሁዶች የገንዘብ አያያዝ ጥቂት ነገር እንንገራችሁ። ሕጋቸውም የገቢህን 50% ግዴታ ማውጣት ላለብህ ነገሮች አውጣው፣ የገቢህን 30% ደግሞ ሌላ ገንዘብ ሊያመጣልህ በሚችል ስራ ላይ አውለው፣ የገቢህን 10% ቆጥበው፣ የቀረውን 10% ለእርዳታ አውለው። በእርግጥ አይሁዶች ለእርዳታ ሳይሆን ለእራሳቸው Jewish community ማጠናከሪያ ላይ ነው የሚያውሉት።